አንድ ተስፋዬ ተብሎ የሚጠራ ሰው አያለሁ። ተስፋዬን ሳየው እናንተ ጋር መልካም የሚመስል ነገር ያለው ግን ከጀርባ በጣም በጠላትና በክፉ ወሬ የሚሰራ spirit ነው የማይበት። ተስፋዬን ሳየው እናንተ ጋር በጣም መልካም መንፈስ አለው። ከጀርባሽ ግን ባለቤትሽን የሚያወራው ነገር ትክክል አይደለም።
እውነት ነው።
ቤቱን እንዲተው፣ ቤቱን እንዲጥል፣ የማይሆን ነገር ውስጥ እንዲገባ ባለቤትሽን ሲመክረው አያለሁ።
እውነት ነው።
ዛሬ ስጸልይልሽ በሱ አማካኝነት ቤታችሁን ትዳራችሁን ሊያፈርስ ያለ ዘንዶ ሲወጋይ። ለምን የቢዝነስ መኪና እንደሚገዛላችሁ ግን ታውቂያለሽ? Because ጠላት እናንተን በመኪና፣ በቢዝነስ መኪና በኃይል እግዚአብሔር ሊባረክ ፕሮግራም ነበረው እና ሰይጣን ግን ያበላሸው ያንኑ ነው። የቢዝነሱን መኪና ነው።
ነበረን እኛ።
መኪና ነበረ። መኪኖቹን ጠቅላላ የቢዝነሶችን አበላሽቷል።
አበላሽቷል።
ደግሞ የሚገርመው ልክ ሰው ላይ ጤነኛ ሆነው እናንተ እጅ ላይ ነው የሚበላሹት።
ብላሽ ነው የሆነው እኛ ላይ ምንም ከንቱ። በቃ እኔ አውጥተህ ጣል ነው ያልኩት። እንደውም በቃ አውጥተህ በቃ እሳት አቀጣጥለው ገደል ላይ ያቁምና አልኩት። በቃ እኔ በጣም መሮኝ ማለት ነው።
አንድ ደዋልሽው።
አንድ ደው አልኩት። በቃ ብር ከቤት ውስጥ ጨረስን፣ ምንም ባዶ። መጨረሻ ላይ ሸጥ ነው የወሰዱት ሰዎች ግን በትንሽ ብር ሸጥንላቸው፣ እነሱ ይዘው በሰላም እየነዱ ነው የሄዱት። እንደውም ስሸጥላቸው ይባረክላችሁ እያልኩ በቃ ብቼ ውስጤ ፈርቶ እንዳይረግሙኝ።
እናንተ እጅ ላይ አጋንንት ነው መኪናው እንዲበላሽ የሚያደርግ።
እውነት ነው፣ እውነት ነው።
እናቴ፣ ባለቤትሽ በጌታ ነው?
አዎ። ያው አይሄድም። አሁን አንዳንድ ችግሮች ገጥመው አዎ፣
አይደለም። አይደለም፣ ቤታችሁ ራሱ ችግር ውስጥ ነው ያለው።
እውነት ነው።
በጣም ችግር ውስጥ ነው ያለው እና መንስኤው ደግሞ every ነገሮቻችሁ fail ያደርግባችኋል።
እውነት ነው።
ስራ ይጀመራል፣ ይበላሻል። ገንዘብ እናገኛለን ትላላችሁ፣ ይበላሻል።
እውነት ነው።
ጠቅላላ ነገራችሁን ሁሉ ጠላት abused እያደረገው ነው ያለው።
እውነት ነው።
ከዚህ የተነሳ ከሱ ጋር ራሱ አለመግባባት እንዲፈጠር እያደረገ ነው ጠላት። Specially ደግሞ አሁን careless አድርጎታል።
እውነት ነው።
ምንም አእምሮ በቃ ቸልተኛ ሰው ታውቂያለሽ? ጥሩ ነበር፣ ጎበዝ ነበር። አሁን ግን በጣም ቸልተኛ ሆኗል።
ተስፋ የመቁረጥ ነገር።
አዎ፣ እግዚአብሔር አምላክ ቤታችሁ ላይ ሲገባ አያለሁ።
አሜን።
አንድ ላዲና ሞሳ ታካይ ይኸውልሽ፣ አንድ የእግዚአብሔር መልአክ ቤታችሁን ሊያጽናና ሲገባ ያለው የተበላሹ ነገሮች ሁሉ ሲስተካከል ያለው።
አሜን።
እግዚአብሔር ትዳራችሁ አይፈርስም ይላችኋል።
አሜን።
ቤታችሁ ላይ ጣልቃ ገብቻለሁ።
አሜን።
አንድ ተስፋዬ ተብሎ የሚጠራ ሰው አያለው። የሚገርምሽ ተስፋዬን አየዋለሁ፣ ተስፋዬን አየዋለሁ፣ ተስፋዬን አየዋለሁ እና ቤታችሁ ተስፋዬን ሳየው ቤታችሁ እናንተ ጋር መልካም የሚመስል ነገር ያለው ግን ከጀርባ በጣም በጠላትና በክፉ ወሬ የሚሰራ spirit ነው የማይበት።
ኢየሱስ እውነት ነው።
ከኔ ጋር ሰው አለ እዚህ ቤት?
ኢየሱስ።
ተስፋዬን አየዋለሁ። ተስፋዬን ሳየው አንቺም ባለቤትሽም አንድ ላይ ሆናችሁ ከዛ ከጀርባ እሱን አየዋለሁ። እናንተ ጋር በጣም መልካም መንፈስ አለው፣ ጥሩ ነገር አለው። ከጀርባሽ ግን ባለቤትሽን የሚያወራው ነገር ትክክል አይደለም።
እውነት ነው።
ቤቱን እንዲተው፣ ቤቱን እንዲጥል፣ የማይሆን ነገር ውስጥ እንዲገባ ባለቤትሽን ሲመክረው አያለሁ።
እውነት ነው።
ከእሱ ጋር ይገናኛሉ፣ መልካም ግንኙነት አላቸው። ተስፋዬ የእሱ ወዳጅ። ዛሬ ስጸልይልሽ በሱ አማካኝነት ቤታችሁን ትዳራችሁን ሊያፈርስ ያለ ዘንዶ ሲወጋይ ማራቲካ ታፓላ ቬዳቦስ እግዚአብሔር አሳልፌ አልሰጥሽም ይልሻል።
አሜን። አሜን። አሜን።
የ ትዳርሽን ለጠላቶች አሳልፌ አልሰጥም።
አሜን።
ቤትሽን ለጠላት አሳልፌ አልሰጥም።
አሜን። ሃሌሉያ።
እግዚአብሔር አምላክ ነገራችሁ ላይ ጣልቃ ገብቻለሁ።
አሜን።
አንድ የቢዝነስ መኪና እግዚአብሔር ሲገዛላችሁ አያለሁ።
አሜን። ውይ ኢየሱስ።
ለምን የቢዝነስ መኪና እንደሚገዛላችሁ ግን ታውቂያለሽ? Because ጠላት እናንተን በመኪና፣ በቢዝነስ መኪና በኃይል እግዚአብሔር ሊባረክ ፕሮግራም ነበረው እና ሰይጣን ግን ያበላሸው ያንኑ ነው።
እውነት ነው፣ እውነት ነው።
የቢዝነሱን መኪና ነው።
ነበረን እኛ።
መኪና ነበረ። መኪኖቹን ጠቅላላ የቢዝነሶችን አበላሽቷል።
አበላሽቷል።
ሞተራቸው ይበላሻል። አዲስ 00 መኪና እግዚአብሔር ሲሰጥ፣ እግዚአብሔር ሲሰጣችኋል።
አሜን።
እግዚአብሔር ሲሰጣችኋል።
አሜን።
እግዚአብሔር ሲሰጣችኋል።
አሜን። አባ።
ማለት ይሄኔ አዳዲስ የቢዝነስ መኪኖች ይኖሯችሁ ነበረ። መኪኖቹም ደግሞ የሚገርመው ልክ ሰው ላይ ጤነኛ ሆነው እናንተ እጅ ላይ ነው የሚበላሹት።
ብላሽ ነው የሆነው እኛ ላይ ምንም ከንቱ በቃ። እኔ አውጥተህ ጣል ነው ያልኩት። እንደውም በቃ አውጥተህ በቃ እሳት አቀጣጥለው ገደል ላይ አቁም እና አልኩት። በቃ እኔ በጣም መሮኝ ማለት ነው።
አንድ ደው አልሽው?
አንድ ደው አልኩት በቃ። ምክንያቱም አታንሳብኝ በቃ ስለዚህ መኪና እንዳታነሳብኝ አሰራለሁ። ብር ከቤት ውስጥ ጨረስን፣ ምንም ባዶ። መጨረሻ ላይ ሸጥ ነው የወሰዱት ሰዎች ግን በትንሽ ብር፣ እኔ በትንሽ ብር ሸጥንላቸው፣ እነሱ ይዘው በሰላም እየነዱ ነው የሄዱት ከኛ።
ከእናንተም ሲሄዱ ከዛ ደግሞ
በሰላም። አዎ፣ እኔ እየፈራሁ እንደውም ስሸጥላቸው በቃ አይ ይባረክላችሁ እያልኩ በቃ ፍጄ ውስጤ ፈርቶ እንዳይረግሙኝ።
ይበላሻል ብለህ እናንተ እጅ ላይ አጋንንት ነው መኪናው እንዲበላሽ የሚያደርግ።
እውነት ነው፣ እውነት ነው።
ጌታ ምስክሬ ነው። በጣም ብዙ ህዝብ የሚጭን የህዝብ መኪና እግዚአብሔር ሲገዛላቸዋል።
እውነት አሜን።
ማንኛውንም ተግዳሮት እግዚአብሔር ሰበር ያለዋል።
ጌታ አሜን። ሃሌሉያ።
ሰው እጅ ላይ ጤነኛ የሆነ እናንተ እጅ ላይ ሲመጣ ይሄ አጋንንት ነዋ እቃ ላይ የሚሰራ።
ነው። በጣም
ዛሬ እስቲ ተገለበጠ በሉ።
ተገለበጠ።
እጃችሁ እንደዚህ አድርጉና ተገለበጠ በሉ።
ተገለበጠ።
ድገሙና ተገለበጠ በሉ።
ተገለበጠ።
ድገሙና ተገለበጠ በሉ።
ተገለበጠ። ኢየሱስ። አሜን።
አዲስ መኪና ጌታ ሲሰጣችሁ ቤታችሁ የተባረከ ነው።
አሜን። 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 አሜን።
ትዳራችሁ አይፈርስም።
አሜን።
እግዚአብሔር አስደናቂ በረከት ሲያመጣ ተስፋዬ ላይ ቁጭ ብሎ የሚሰራውን ክፉ እግዚአብሔር ገልብጦታል።
አሜን። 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 ይገልበጥ በኢየሱስ።
ምንም እንዳትዩ እሺ።
እሺ አልለው። እሺ።
እሱ ነው እንትን ቁልፉን ዛሬ ከእጁ ላይ ነጠቅ ነው።
አሜን። ኢየሱስ ጌታ ነው። አሜን።
ኢየሱስ ጌታ ነው።
አሜን።
ቤታችሁን የያዘ ክፉ ሰው ይለቃል።
አሜን።
ትዳራችሁን የያዘ ክፉ ሰው ይለቃል።
አሜን።
ጤንነታችሁን የያዘ ክፉ ሰው ይለቃል።
አሜን።
መግባት መውጣታችሁን የያዘ ክፉ ሰው ይለቃል።
አሜን።
በኢየሱስ ስም ይለቃል።
አሜን። ኢየሱስ ጌታ ነው።
ጌታ መጽናናትን አደረገላችሁ።
አሜን።
በኢየሱስ ስም ጸለይኩኝ።
አሜን። አሜን። አሜን።
ከሱ ተጠበቅ በይው። እሺ።
እሺ።
ከተስፋዬ ደስ አለሽ?
እሺ። በጣም።
እግዚአብሔር ያወራሽ ሁሉ ልክ ነው።
እግዚአብሔር በቃ እያወራው ነው የመጣው።
ለመጀመሪያ ቀን ነው የመጣሽ?
ለመጀመሪያ ቀን። አንድ ቀን እዚህ ጋር የሆነ እቃ ገዝቼ ስመለስ ሐሙስ ቀን ነው፣ ድምፅ ሰማው። እንዴ በቃ የሆነ እዚህ ቤት የሆነ ነገር አለ። በቃ ልግባ፣ እቃውን ይዤ እንዴት ላርግ፣ ተልኬ ነው የወጣው፣ እንዴት ላርግ ልግባ ብዬ እያሰብኩ ሳልገባ ቀረው። ሁለተኛ ቀን ላይ ደግሞ የሆነ ሰው ሲነግረኝ ነበር እዛ ቤት ወይኔ እያልኩ ነው እኔ ራሴ ሳልፍ እንደዚህ ልገባ ብዬ ምን እንደከለከለኝ አላውቅም አልኩት። በቃ ዛሬ ባለቤቴን ሂድ አልኩት። ሊመጣ ተነጋገርንና ቀረ ተነስቶ። እኔ አልሄድም ዛሬ፣ እናንተ ከልጁ ጋር ሂድ፣ ይዘው ሂድ አልኩት። በቃ ቀረ፣ አልሄድም አለኝ።
ሰማይ አንቺ እንድትመጪ ፈልጎ ነው።
አሜን።
ኢየሱስ ጌታ ነው።
አሜን።
የአዲስ የቢዝነስ መኪና ጌታ አሳልፎ ይሰጣችኋል።
አሜን።
ትዳራችሁ፣ ቤታችሁ ሁሉ ተባርኳል።
አሜን።
ተስፋዬ ላይ የሚሰራውን መንፈስ ገልብጫዋል።
አሜን።
አጨብጭቡ ለጌታ ክብር። ተባረኪልኝ። ደግማችሁ ለኢየሱስ።